እኔ ሲጀመር እኮ ልነግራችሁ ነበረ፣ ነገር ግን ፈረቻችሁ ነው። የፈራሁባችሁ ምክንያት ምንድን ነው? ተሰርቡኛላችሁ ብዬ ማለት ነው እንጂ ሀይሚ ያልተገኘችበት ምክንያት 100 ዲግሪ ጥንቅቅ አድርጌ አውቄያለሁ። ከእንደገና ደግሞ ወንድሟም የለም አልተገኘም። ኤፋ አብርሽ ብቻ ነው ሰርጉ፣ አብርሽና አባቱ ብቻ። ለምንድን ነው ካላችሁኝ እናቷ ራሱ አልሄደችም ሰርጉ። እውነቱን ነው የምነግራችሁ፣ አልሄደችም። እንግዲህ እንዴት ተነገረኝ ከሆነ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛ። አይን አለም ነኝ። ለቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ይላላችሁ አመሰግናለሁ። አሁንም ትኩስ መረጃ ይዤላችሁ መጥቻለሁኝ። አሁን ነው ይሄ ነገር የተነገረኝ። እኔ ግን ውስጤ እየጠረጠረ ነበረ። እንግዲህ ባለፈው ለታ አይታችኋል። ሀይሚን የተንቢ ስተቻት ነበረ። የተንቢ ብቻ ሳይሆን ወንድሞቹ አይደሉም ኤፋም ወንድሙ አይደለም እያለች ስትተች ነበረ። በዛም እናቷ ቅር ብሏታል፣ የሀይሚ እናት ማለት ነው። ስለዚህ ቅር ብሏታል። እሷም አልተሄደችም፣ አልተገኘችም። ሀይሚም ሂጂ ብትባል አልሄድም ብላ አልተገኘችም። ሰርጉ ተብዬ ነው እንግዲህ የተነገርኩት። ይሄ ነገር እውነት ነው ወይ ውሸት ነው ወይ እኔ አላቅም። እናንተው ጋር ነኝ፣ በተነገረኝ ነው ለእናንተ የምነግራችሁ እንጂ እኔ እናንተ ጋር አይደለሁም። እናንተው ጋር ነኝ። በዚሁ በስደት ዓለም ግን የደረሰኝ ነገር ነው። እኔም ጠርጥሬ ያለሁ ምክንያቱም ስሟን እንዲዛ አውጥታ ለፍልፋ ይቅርታ እንኳ አልጠየቀቻትም። እውነት ለመናገር ይቅርታ እንኳን አላለቻትም ማለት ነው። ይቅርታ እንኳን አልጠየቀቻትም። ገባችሁ አይደል? ኤፍሬምም በዛ የተንቢን ተቀይሟታል። ምክንያቱም ሁለቱም ወንድሞቹ አይደሉም ብላ ስለተናገረች ማለት ነው። እሱም ተቀይሟታል። የሀይሚም እናት በዛ ያንን ስትናገር ሰምታ ትንሽ ከፍቷታል። እንግዲህ ሰርጉ ላይ ያየነው ጋሻዬንና አብርሽን ብቻ ነው፣ ሌሎቹን አላየንም። እንግዲህ እነ ብሩኬም በኢንስታግራም ይኸው ይህን ፎቶ ነው ያየሁት። ሀይሚ ብትኖር አብራ ፎቶ ትነሳ ነበር፣ የለችም። ይኸው በኢንስታግራም ያሉት እነሱ ናቸው። አለቀ። ሌላ ሰው የለም። ታዲያ ይሄ ምንድን ነው ነገሩ? ይግባችሁ እንግዲህ ይሄ ነው ብሎ ማለት አይቻልም። ሀይሚዬ ኃይለኛ ልጅ ናት የኔ እናት። ምክንያቱም ያለ ስም ስም ስለሰጠቻት ማለት ነው። ያለ ስም ስም መስጠት ስህተት ነው፣ ነውርም ነው፣ አይደረግም። የትም አንዳንዴ የምታደርገውን ነገር አታውቀውም ማለት ነው። እና በዛ ምክንያት ነው ተብዬ እንግዲህ voice ተልኮልኛል። ግን እኔ voice ማስገባት አልፈልግም። በራሴ ድምጽ መናገር ነው ያለብኝ። እንዲያለችውም ትክክል ናት እምልበት መረጃ አለኝ። ምንድነው እሱ መረጃው? ሀይሚ ብትኖር ኑሮ ከፎቶ አብራቸው ትኖር ነበረ። ስለሌለች ነው ይኸው እንግዲህ የሌለችው ማለት ነው። እነ ማሄ አሉ፣ እነ ሀሰን አሉ፣ እነ ድንቡሽ አሉ፣ እነ ትንሹ አሉ። ስለዚህ ሀይሚና ኤፋ የሉም። ኤፋ ወንድሟ ማለት ነው የሉም። ለምንድን ነው ችግሩ? ይሄ ነው አለቀ። ይሄ ነው ችግሩ። አያችሁ ሰው አንዳንዴ ሰው ይቀየመኛል አይልም። የሚናገረውን ነገር የሚያስተላልፈውን ነገር ሰው ጋር ይደርስብኛል፣ ሰው ይቀየምብኛል፣ ሰው ይቆጣብኛል እማንል ብዙዎች አለን። ገባችሁ? ያኔ እንደዛ ብላ ለማንም ወታ ማሳወቅ የሌለባት ሚስጥር ነው የተንቢ ተናገረችው። አያችሁ? ያንን ስለተናገረች ሀይሚ በጣም ተሰምቷታል። ተሰምቷትም ነው በማግስቱ ሂዳ ከወንድሞቿ ጋር ፎቶ ተነስተው በኢንስታግራም በዩቲዩብ post ያደረጉት ለሷ ደራ። እናቷም ያንን አይታለች ማለት ነው። እና ሀይሚ የለችም ልላችሁ ነው። በአጠቃላይ በቃ ሰርጉ የለችም የለችም። እንግዲህ ደግሞ እኔ አላውቅም። በነጹ ቤት ቪዲዮ ሲለቀቅ ታያላችሁ። አላቅም። እኔ በደረሰኝ መረጃ ነው ለእናንተ ላካፍላችሁ የመጣሁት። ብዙዎቻችሁ comment ላይ ሀይሚ የለችም ሀይሚ የለችም እኮ ምን ሆና ነው ምን ሆና ነው ስላላችሁኝ ነው ይሄን መረጃ አምጥቼ ለእናንተ የነገርኳችሁ ማለት ነው። እኔ ግን በልቤ እያሰብኩትም እየጠረጠርኩትም ነበር እውነት ለመናገር ይሄ ነገር ነው ብዬም ጠርጥሬ ነበረ። እንዳልኩትም ደግሞ ነው። አያችሁ አይደለ? እና እንግዲህ ይሄንን ነው የምላችሁ። አንዳንዴ የምናደርገውን ነገር አናውቅም። ገባችሁ? ሰው ይከፋብናል፣ አይከፋብንም፣ ሰው ይቀየምብናል፣ አይቀየምብንም አንልም አንዳንዶቻችን። እና ያ ነገር ደግሞ ግን ሰውን ያስቀይማል። የተንቢ ያኔ ሚዲያ ላይ ወጥታ ያንን ቃላት መናገሯ በጣም መጥፎ ነው። ለእኛ ምንም ላይመስለን ይችላል፣ ለምትናገረው ሰው ግን ይከብዳል። ይሄ ትክክል ነው። ኤፋም ተቀይሟታል በዛ እውነት ስነግራችሁ ኤፋን አላየሁትም። ኤፋን ከሌላ ሰው ጋር ነው እያየሁት ያለሁት ቡታጅራ። እነሱ ጋር ጭራሽ ሰርጉ የለም፣ አለቀ። ቢኖር ኑሮ ከእነሱ ጋር ፎቶ ይነሳ ነበር። ገባችሁ አይደለ? የለም። ስለዚህ እንግዲህ ጥፋቱ የተንቢ ነው እላችኋለሁ። የተንቢ አንዳንዴ የዋህነትም ይሁን የምንነትም ይሁን ያለማወቅም ይሁን ያለምንም ይሁን በቃ ሰው ይቀየመኛልን የማይልም ይሁን የተንቢ አንዳንዴ ጥፋት ታጠፋለች። ይሄ ነው እንግዲህ ስነግራችሁ ችግሩ ጠንቅቃችሁ እወቁት። ይሄ ነው የሀይሚ ምክንያት። ወንድሟም እናቷም ናቸው። ሀይሚ ብቻም አይደለችም፣ እናቷም አልተገኘችም። ገባችኋ? ሀይሚ ብቻም አይደለች፣ እፋም ብቻ አይደለም፣ ጋሻዬና ብርሽ ብቻ ናቸው ከሰርጉ የተገኙት እላችኋለሁ። እንግዲህ ደግሞ በኋላ ቪዲዮ ሲለቀቅ አብረን አይተን የምንፈርድ ይሆናል። እስከዚያ ግን ይሄንን ያገኘሁትን መረጃ ላካፍላችሁ ነው የመጣሁት። እኔ የሰማሁት ይሄንን ነው። በኋላ ደግሞ አዲስ ነገር ካለ share ማረጋችሁ ይሆናል። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። አብሬያችሁ የነበርኩት አይን አለም ነኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። አመሰግናለሁ። Bye bye።